ሚንበር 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 ቲዩብ፣ ሚንበር ቲዩብ።
ስፖርት ለጤንነት እጅግ ጠቃሚ ከሆኑ ተግባራት ውስጥ ቀዳሚው እንደሆነ የጤና ባለሙያዎች ይጠቁማሉ። አቅምን ለማጎልበት፣ ራስን ለመከላከል ብሎም ለጥንካሬ የሚውለው ስፖርት አሁን አሁን ተጨማሪ መገለጫዎችን እየያዘ መጥቷል። በተለይም የእጅና የእግር እንቅስቃሴን ከአእምሮና ጡንቻ ጋር በማዋሃድ የሚዘወተሩት የካራቴ፣ ቴኳንዶና ውሹ ስፖርቶች ከስፖርትነት ባሻገር ሕዝብንና ሀገርን የሚወክሉ መገለጫዎች ናቸው። በርካቶች ስፖርትን ተለማምደውና ሰልጥነው ከራስ አልፎ ሀገር እስከ ማስጠራት ደርሰዋል። የተለያዩ ሀገር አቀፍና ዓለም አቀፍ ውድድሮችም ይህንኑ የስፖርት ሚና ከፍ አድርገው ያሳያሉ። ሀገራችንም ውስጥ በርካታ የወጣቶች ማሰልጠኛና ማዘውተሪያዎች እነኚህን የስፖርት አይነቶች ለሁሉም የማህበረሰብ ክፍሎች በመስጠት ላይ ይገኛሉ። በየአካባቢያችን የሚገኙት እነዚህ ማሰልጠኛዎች አንድም ለሰልጣኞቹ አካላዊና ሞራላዊ ጥቅም ሲያስገኙ፣ ከዚህ ከፍ ያሉት ደግሞ ሀገርን እስከ ማስጠራት ይደርሳሉ። ሰሞኑን ከወደ አፋር ክልል የሰማነው ግን ከዚህ ሁሉ ይለያል። የጃፓንን ካራቴ፣ የቻይናን ውሹ አሊያም የኮሪያውን ቴኳንዶ ሰልጥነው ሳይሆን የአገር ልጅ ያስገኘውን አዲስ የስፖርት አይነት የሰለጠኑ ወጣቶች መኖራቸውን ሰማን።
تعبر الأفلاك تجتاز النجوم يا عسى።
እነዚህ ወጣቶች በኢትዮጵያዊ አሰልጣኛቸው በመታገዝ አዲሱን የስፖርት አይነት ተለማምደውና ሰልጥነው ለምርቃት በቅተዋል። ለመሆኑ ይህ የስፖርት አይነት ምን ይመስላል? ፋይዳውስ ምንድን ነው? ከሌሎቹስ በምን ይለያል ስንል ጠየቅን።
Nous Mohamed Louita Ali, j'ai 67 ans. Je pratique les arts martiaux en général depuis 60 ans. Et je suis d'origine Djibouti et je vis actuellement en Europe, en France exactement. Et j'ai eu l'idée de créer le Dakaito Ryu.
መሐመድ ልዑይታ ዓሊ ይባላል። ዳካይቶ ሪዩ ይባላል የስፖርቱ ስም ማለት ነው። ስለዚህ አሁን የስፖርቱ ስም አሁን ለምሳሌ ካራቴም፣ ሌላም ቴኳንዶም፣ ሌላም ቴኳንዶም፣ ውሹም እነዚህ ሁሉ ስፖርተኞች ከሰራሁ በኋላ ሐታ ከሰላምታቸው አገባቡ ላይ ከኛ ከሙስሊም ከሃይማኖታችን ጋር የሚጋጭ ነገር አለ። ለምሳሌ ጃፓኖች ሰላም ሲሉ እንዲህ ብሎ ጎንብሰው ለሰው ልጅ ርኩዕ ይወርዳሉ። በእኛ በሃይማኖታችን ደግሞ ለሰው ልጅ ርኩዕ ማውረድ አይችልም ለፈጣሪ ካልሆነ በስተቀር። እና ስለዚህ እኔ የራሴን ሰላምታ አሁን የሱ ሰላምታ ይሄ ነው፣ ከልብ ጋር የተያያዘ ማለት ነው። ልብ ያለችው ግራ ላይ ናት። ቀኝ እጁን ግራ ላይ ያደርጋል። ወደታች መጎንበስ የለም፣ ማቀርቀርም የለም። ስለዚህ ከአገባቡ ጀምሬ ነው ልክ እንደሱ ከሃይማኖታቸው ጋር አያይዘው እንዳወጡት እኔም ከሙስሊም ሃይማኖቶቼ ጋር አያይዤ ነው ያወጣሁት።
አቶ መሐመድ ክልኦይታ ትውልዳቸው አፋር ኢትዮጵያዊ ይሁን እንጂ እድገታቸው ግን ፈረንሳይ ነው። በዚያም የተለያዩ የስፖርት አይነቶችን ለዓመታት ሰልጥነውና ተምረው ይህንን አዲስ ፍልስፍና ለማስገኘት በቅተዋል። ይህንን ያደረጉበትንም ምክንያት እንዲህ ይገልጻሉ።
አንዱ ክፍል በጣም እንዳዘጋጅ አንዱ ራሱ ያደረገኝ ማለት ነው። አሁን ይሄን ስፖርቶች እንዳለ ያወጣችው ካራቴ፣ ቴኳንዶ፣ ውሹ ሁሉም ውጭ ሰዎች ናቸው። አፍሪካ ግን የራሷ የሆነች ስፖርት የላትም። የራሷ የሆነ ስፖርት የፈጠረ ሰው እንዲህ አይነት ሰው እስካሁን የለም። ስለዚህ ከዚህ ተነሳስቼ አፍሪካዎች የራሳቸው የሆነ እግር አላቸው፣ የራሳቸው የሆነ ቦክስ፣ የራሳቸው የሆነ ትግል፣ የራሳቸው የሆነ ቴክኒክ እንዳላቸው ለዓለም ለማሳወቅ አንድ እፈልጋለሁ።
ደካኢቶ ሪዩ ኢትዮጵያዊ ስፖርት ሲሆን ፍልስፍናው ከእስልምና መርሆች ጋር የሚጋጩ ስፖርታዊ አስተሳሰቦችን የሚያርምና የራሱንም ቴክኒኮች የሚጠቀም ነው ይሉናል የስፖርቱ አስገኝና አሰልጣኝ አቶ መሐመድ ክልኦይታ።
وعدنا ጃፖኒ ሰላም አባ ዋዕዲና ሰላም ሲናማ ፉሐል አና ገሓና ዋዕዲና ምስልሚ ሲናም ፉሐል አና መጋሕታይ ዋዕዲና ቦ ሰላም ጉንንሴ ሰላም ጉንስ ዋዕዲና ሰላም ጃፖና ኬዎ ሲኒማ ላይተን ሃማካ ሰላም አና ልሄ።
እና ስፖርት እንድፈጥር አሁን በዓለም ደረጃ ላይ ያደረገኝ አሁን ለምሳሌ ጃፓን ካራቴ፣ አይኪዶ፣ ጂትካንዶ እነዚህ ሁሉ ስፖርቶችን ከሰራሁ በኋላ እነዚህ ሰዎች ያሉበት ሀገር ሄጄ አየሁኝ። ሳይ እነሱ ሁሉም ከሃይማኖቶቸው ጋር የተያያዘ ነገር ነበረው ስፖርት። ከዛ በኋላ እነዚህ ሰዎች ይሄን ስፖርት ሙስሊሞቹ ሊሰሩ ከፈለጉ እነዚህ ሰዎቹ የሙስሊሞች ባህሪና አኳኋን ሃይማኖቱን ስለሚያውቁ በራሳቸው ስላወጡት ለሙስሊሞች ጋር ሃይማኖታቸው ጋራ እንደሚጋጭ አየሁ። ከዛ በኋላ እኔ ሁሉም ከተማርኩ በኋላ የራሴን ስፖርት እንደ ሙስሊምነት በሃይማኖቴ ጋር አያይዤው እንድፈጥር ያነሳሳኝ ይሄ ነበር። የዛሬ 40 ዓመት በፊት ማለት ነው።
ስፖርት ለወጣቶች በጎ ዜጋ መሆን፣ ለሕሊና እድገት፣ የወደፊት ተስፋ እንዲሆኑና ጊዜያቸውን በአግባቡ እንዲጠቀሙ በቅጡ የሚያግዝ እንደሆነ ይታወቃል። ደካኢቶሪዩ ስፖርትን ላለፉት ጊዜያት ሲሰለጥኑ የቆዩት እነዚህ ወጣቶችም በተመሳሳይ ይህ ስፖርት እንደጠቀማቸው ነግረውናል።
ስሜ መሐመድ ጉሉብ ይባላል። ያለሁበት ደረጃ አሁን black belt ተፈታኝ ነኝ። እየተማርኩ ያለሁት ስፖርት ደግሞ ዳካይቶሪዮ ይባላል። አፍሪካዊ ነው የሰራው ዳካይቶሪዮ። በኢትዮጵያ ደረጃ አሁን ገና እየተስፋፋ ያለ ስፖርት ነው። ስራውን ያመጣ master አለ በህይወት፣ አሁን እሱ ነው ፈተና እያደረገ የሚገኘው። እሱ ጋር በፊት ለፊት ተገናኝተን ስለ ስፖርት በደንብ ማወቅ አለብን። እነዛ ከሌላ ማስተሮች ተቀብሎ ከሰው የተቀበለ ሰው ነው። ይሄ ግን ራሱ የሰራ ሰው ነው። በህይወት እስካለ ድረስ ምስጢሩ ማግኘት ይችላል። ያኛው ግን ሰው ከሰው አስተላልፎ ያመጣውን እንደሱ የማያውቁት ምስጢር ለአንተ ሊሰጥህ አይችልም። እዚህ ግን ብዙ ስፖርቶችን ካየህ ምስጢር የማናውቀው ስፖርቶች ብዙ አሉ። እዚህ ላይ ግን ምስጢሩን ለማግኘት ዋናው አለ፣ የሰራው ሰው ማለት ነው። እና ከሱ ምስጢር ለማግኘት ነው አንደኛ። ሁለተኛ ደግሞ የሰራው አፍሪካዊ ነው። ካራቴ ከሆነ ጃፓን ነው፣ ውሹ ከሆነ ቻይና ነው፣ ቴኳንዶም እንደዛ ኮሪያ ነው። ይሄ አፍሪካዊ ነው። እና እዚህ ላይ አንድ ነገር አለበት። ምክንያቱም ሁሉም አሁን ውሹ ቻይና ስትሄድ ከውሹ ውጭ ሌላ ስፖርቶች ብዙ የለም እና ሁሉም የየራሱ እንደ ባህል ነው የሚሰራው። ስለዚህ እኛም ይሄን ከዚህ አንጻር ማየት አለብን ብዬ አስባለሁና እንደዛ አይነት ነው የመረጥኩት።
ስፖርት የሀገራት መገለጫ ነው የሚሉት አቶ መሐመድ ክልኦይታ፣ ለዚህም እንደ ማጣቀሻ ጃፓን፣ ቻይና፣ ኮሪያና ሌሎችም ሀገራት በፈጠሩት ስፖርት ባህላቸውን፣ ቋንቋቸውንም ሆነ ሀገራቸውን አስተዋውቀውበታል ይላሉ። የዚህ ስፖርት መፈጠርና መጎልበት ለሀገር ብሎም ለአፍሪካ እጅግ ጠቃሚ ነው የሚሉት አሰልጣኙ፣ እንደ አፍሪካዊ ልንኮራበትና ልንጠቀመው የሚገባ ነው ሲሉ ይገልጻሉ።
Rubra fanno elleki away kulli mari qar marsu haanam faxaana kalaha elle haananna kaxxam warsan. Qar marsuwa kiyaanama nanu kaadu keni urruk faxama tur bartiya. Tu haanama bartaanam tayse.
የሁሉም martial art ኦች አሉ፣ ስፖርቶች አሉ። እና ግን ሁሉም ስፖርቶች ከሰው እጅ የተቀበልነው ነው ያለው። ሁሉም ከውጭ ሀገር ተቀብለው ነው ያለው። ውጭ ሀገር ደግሞ አሁን ለምሳሌ ሁሉም ውጭ ሀገር ላይ አሁን ለምሳሌ የቻይና ስፖርት አለ፣ የኮሪያ ስፖርት አለ፣ የአሜሪካም አሉ፣ ሁሉም አሉ አይደል? እነዚህ ስፖርቶች እንዳለ ሁሉም አገር ስፖርቱን ወደኛ የሚያመጡት ከነሱ የነሱን እቃ፣ የነሱን ባህላዊ እቃና የነሱን ባህል እንድንወርስና አንድ የነሱ ባህል ነው ስራው፣ ሁለት ደግሞ እነሱን አሁን ለምሳሌ እነሱን እያስተዋወቅን ያለ ነው። አሁን ለምሳሌ አንድ ቻይናዊ መንገድ ላይ ካየህ አንተ ስፖርት ባይችልም ህዝቡ ይፈራዋል። ለምንድን ነው የሚፈራው? ይሄ ስፖርቱ ባህሉ የነሱ ነው ስለሚባል ስፖርተኛ ነው ብሎ ያስቡታል። አይችልም እኮ እሱ። እዚህ እሱ ጋር እኛ ጋር ኢትዮጵያ ቢወለድ መንገድ ላይ ከታየ ያ ስፖርት ልክ እንደ ሌላ ስፖርተኞች ስፖርት በእጁ ይዟል ብሎ ይፈራል። ልክ አሁን እኛ ይሄ ስፖርት የኛ እንደ ኢትዮጵያዊነት እኛ የምንይዝ ከሆነ ሌላም ሀገር ላይ የኛ ኢትዮጵያዊ ቢሄድ በቃ ስም አንድ ስማችን ነው። ሁለት ደግሞ ልክ እንደዛ እንደሚሆነው የእኛን ስምና የእኛን እንትን አሳልፎ ለውጭ ሀገር የሚያስተዋውቅ ስፖርት ነው። ስለዚህ መጥታችሁ እኛ ጋር ተደባልቃችሁ ብትሰሩ ብንገናኝ ደስ ይለናል።
ይህ የስፖርት አይነት በኢትዮጵያ ይስፋፋ ዘንድ ከአሰልጣኙ ጋር ለረዥም ጊዜ የሰራው ወጣት ሐሰን ሙሚን ስፖርቱን ለማስፋፋት የተለያዩ ስራዎች መሰራት አለባቸው፣ እገዛም ያስፈልጋል ሲል ሐሳቡን እንዲህ ይገልጻል።
አዲስ አበባ ላይ ለማስተማር ቦታ በጣም እያጣን ነው። በጣም እያጣን ነው ቦታ። አሁን ይሄን አዳራሽ ራሱ የተከራየነው አንድ ሰዓት 1000 ብር ነው ያስከፈሉ። አንድ ሰዓት 1000 ብር። ስለዚህ አሁን 3 ቀን ነው የምንፈልገው። ስለዚህ ከ6 ሰዓት ነው፣ በቀን ውስጥ 6 ሰዓት ነው የምንሰጣችሁ። ከ6 ሰዓት ላይ ደግሞ እያንዳንዱ ሰዓት አንዳንድ ሺህ ብር ክፈሉ አሉ። እሱ አዘነ በዚህ ጉዳይ ላይ። እኔ ኢትዮጵያዊ ነኝ። ይሄን ነገር ለኢትዮጵያ አሳልፌ ለመስጠት አውሮፓ ላይ እኔ ስንት እየተከፈለ እየዞርኩ ነው። ግን ከዛ ውስጥ ይሄን ቀን ለእናንተ መርጬ አምጥቼ ለምን አዳራሽ ባዶ አትሰጡኝም ስላቸው ምንም ይሄ ነገር response አጣን። ከዛ በኋላ ግዴታ ወደ ክፍያ ገባን። ስለዚህ አሁን 18 ሰዓት ነው አሁን እዚህ ሰዓት ያለው። ከ18 ሰዓት 18 ሺህ ብር ነው ያስከፈሉ። 18 ሺህ ብር አስከፈሉ እና አሁን ይሄ አሁን ውስጣዊ ህሊናቸው እንደ ኢትዮጵያዊነት፣ እንደ አፍሪካዊነት ይሄን የመሰለ እውቀት ይዞልን የመጣውን ሰውዬ ማለት ነው ተቀብለን ማስተናገድ ሲገባን እንደገና እንዲህ አይነት እንትን ማድረጉ እኔ ራሱ ለእሱ አልነገርኩትም። በእርግጥ ሌላ ጉዳዮች ምናምን ነገርኩት፣ ግን በዚህ ነገር አዝኖብናል። ቢሆኑም ተስፋ አልቆረጠም። ስለዚህ አሁን እኔ ሙስሊሞች ባሉበት ቦታ ላይ ማለት ነው፣ አሁን እዛ አዲስ አበባ ላይ ሙስሊሞች አሉ። ስለዚህ ቦታ የሚኖራቸው ከሆነ ቦታ እናንተ ጋር contact አድርጎ ለእኛ ይንገሩ፣ እኛ ማስተማር እንችላለን። እሱ ራሱ እዛ ይመጣል። የእሱ senior አራተኛ fourth ዳን ላይ ያለኝ እኔ ነኝ እና እኛም መተን ማስተማር እንችላለን። ለሴቶች ደግሞ በሴት እናሰለጥናለን፣ ለወንድ ደግሞ በወንድ ስልጠና እንሰጣለን። ስለዚህ አሁን እንደ አዲስ አበባ ላይ ሙስሊሞቹ፣ ሙስሊም ጥሩ ነገር መስራት የሚፈልግ ሰው፣ ምክንያቱም ከሁሉም ነገር ጤና ይቀድማል። ስለዚህ አንድ ሙስሊም ደግሞ ረሱል ሰለላሁ ዐለይሂ ወሰለም المؤمن القوي وأحب إلى الله خير من المؤمن الضعيف የሚል ሐዲስ አለ። ቀዊይ የሆነ ሙእሚን፣ ጠንካራ የሆነ ሙእሚን ሲባል ማለት ነው በትምህርቱም፣ በዲኑም፣ በስፖርቱም፣ በጥንካሬም፣ በሁሉም ነገሩ ጠንካራ የሆነ፣ ገባ። በትምህርት ብቻ ሆኖ በነበር ስፖርት ከሌለበት ትምህርትና ኢባዳ ላይ ራሱ ቀውይ ለመሆን ስፖርት ያስፈልጋል፣ ጤንነት ያስፈልጋል። ጤና ደግሞ መጠበቅ የምንችለው exercise ስንሰራ ነው። Without exercise nothing፣ ምንም ነገር የለም። በኢባዳም በሁሉም ጠንካራ ለመሆን፣ በጣም እንደ ሙስሊም ራሱ በሁሉም ነገር ጠንካራ ለመሆን፣ ተወዳዳሪ ለመሆን ጤንነታችን የተጠበቀ መሆን አለበት። እና ይሄን ነገር የሚፈልጉ ሰዎች ካሉ even ራሱ በቤተሰብ ሶስት ቤተሰብ፣ አምስት ቤተሰብ ሆነው ቦታ ካላቸው ይሄን ያክል ቦታ ብለው ይጠቁሙን። እኛ ለማስተማር ለማምጣት ready ነን።
ደካዒቶ ሪዩ በተለያዩ ሀገሮች በስልጠና ተሰጥቶ ውድድር እየተካሄደበት ይገኛል። ወደ ትውልድ ሀገሩ በመመለስ ደግሞ የመጀመሪያዎቹን ኢትዮጵያዊ ምሩቃን ለሀገሩ አበርክቷል። ቀጣይነቱ ላይ በርካቶች ሊሳተፉበትና ሊያግዙ እንደሚገባም አሰልጣኙ አቶ መሐመድ ክሎኢታና ወጣት ሐሰን ሙሚን መልእክታቸውን አስተላልፈዋል።
ካገኛችሁ ቦታ ላይ ብትረዱ በጣም ደስ ይለኛል። ኢንሻአላህ። አሰላሙ አለይኩም።
ሽክረን።
نسمع على أشباه الكلوم.
ሚንበር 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 ቲዩብ፣ ሚንበር ቲዩብ።